አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ጸጋን እጅግ አድርጎ ያበዛላችሁ ከምሕረቱ ብልጥግና የተካፈላችሁ ገና በደለኞች ኃጢአተኞች ሳለን በልጁ ሞት ያዳነን አባት ያላችሁ እኛን ከመስቀል ለማውረድ ቤዛ መድኃኒት ሆኖ የተወለደ የተሰቀለ ደግሞም የሞተ ደግሞም የተነሳ ንጉሥ ያላችሁ ደግሞም በኃይለ መንፈሱ የሚያበረታ በኃይለ መንፈሱ የሚያቀጣጥለን መንፈስ ቅዱስ ጰራቅሊጦስን የሰጠን ሁላችሁ እግዚአብሔር ልጆች እንደምንቆያችሁ እግዚአብሔር ክብር ምስጋና ውዳሴ አምልኮ ለሱ ይሁን፣ አሜን።
የተወዳችሁ እግዚአብሔር ልጆች እንግዲህ አሁን ያለንበት ጊዜ የጾም ጊዜ ነው። ጾም ማለት ደግሞ ከፊል ምግባችንን ትተን እግዚአብሔርን በምንወደው ነገር በማገልገል ነው። የምንወደውን በመተው ማገልገል ነው። ግን የምንወደውን ስንተው የምንወደውን ደግሞ በማካፈልም ጭምር ማገልገል መሆኑን ታውቃላችሁ። ስለዚህ ይህን ትልቅ ጾም ስትጾሙ ስንጾም የምግባችንን ለድሆች በማካፈል ነው መሆን የሚገባው። ደግሞ በሆኑ ሰዓት ብዙ ቤተሰብ አለ የማይለምን የሰው ፊትን የሚፈራ ነገር ግን በብዙ ችግር በተለይ እናቶች ልጆቻቸውን የሚያሳድጉ ጧሪ የሌላቸው ደግሞ እናቶች፣ አባቶች፣ ሽማግሌዎች ድጋፍ የሌላቸው አሉ። እነዚህ በሰው በሰው ተጠቁሞ የሚመጡ ናቸው። ሰው ስለማያውቅ የአደባባዩን ብቻ የኔ ቢጤ ነው የሚረዳው። ግን እኛ በተለይ በዚህ ፕሮግራም ድሆች በየቤታቸው ያሉትን የመርዳት ሀሳብ ስለሆነ ያለን እንደዚህ መስራት የምትችሉ በየዓመቱ አንድ ቤተሰብን መደገፍ የምትችሉ ሰዎች እንደው በትንሹ 25 ሺህ ብር በዓመት ቢከፈል በእናንተ ሀገር ገንዘቡ ውድ ላይሆን ይችላል። በኢትዮጵያም ጭምር ካሰብንበት እያጠራቀምን የእግዚአብሔርን ገንዘብ ድሆችን እንዳይወድቁ ብንሰራ ይህንን ሀሳብ ላካፍላችሁ ነው። ፈቃደኞች የሆናችሁና እግዚአብሔርን ስራ አብረን እንድንሰራ የምትወዱ 0911 41380 ዋትሳፕ፣ ቴሌግራም፣ ቫይበር ላይ ያለሁኝ አሳውቁኝ። ብዙ ቤተሰቦች ደግሞ ይህንንም እየሰሩ እንደሆነ አይቻለሁ። እግዚአብሔር ይባርካችሁ። በጣም ብዙ 180 በላይ ሰዎች አሉ ይህንን በቋሚነት የሚሰሩ። እናንተም ይህን ቤተሰብ በመቀላቀል ትልቅ የእግዚአብሔር መንግስት የሚሰበክበት ቤተሰብ እንድንገነባ አሳስባለሁ። ሁለተኛው የገሪዛንን channel subscribe አድርጋችሁ ሰምታችሁ ዝም ብላችሁ አትውጡ። Like አድርጉ፣ comment ጻፉ፣ አካፍሉ፣ subscribe አድርጉ። ይህን ስታደርጉ ይሄ platform ማሽን ስለሆነ ፊት ለፊት ያስቀምጠዋል ሰዎች የሚሳተፉበት ሲሆን፣ ዝም ብላችሁ ሰምታችሁ ብቻ ስትወጡ ግን በጣም ወደታች ይደበቃል። አገልግሎቱ እንዲሰፋ ይህንን አብረን መስራት ይኖርብናል። የዚህን የኔን ቻናል ብቻ አይደለም። አንዳንድ ሰዎች የግል ቻናል ማስተዋወቅ ብቻ ይመስላችኋል። ግን አጠቃላይ የምትጠቀሙባቸውን መንፈሳዊ ትምህርት የምታገኙባቸውን ነፍሳችሁ እንድትነቃ የሚሰሩትን የትኛዎቹን መንፈሳዊ አገልግሎቶች እንዲሁ በማድረግ መደገፍ ይኖርባችኋል። እኛ ብዙ ነን እና ትልቅ ልብ መገንባት ከቻልን በጣም ትልልቅ ስራዎችን መስራት የሚችል ትልቅ ትውልድ ነንና ይህንን ማሰብ አለባችሁ። የገሪዛንን ብቻም ወይ የአጋፔን ብቻም ሳይሆን ሌሎችንም አባቶች፣ ወንድሞች የሚሰሩ እህቶች ተነስቶ ከቤታቸው የሚሰሩትን ሁሉ በመደገፍ አብራችኋቸው እንድትቆሙ በፍቅር አሳስባለሁ። እግዚአብሔር እናንተና ቤታችሁን ይባርክ፣ ፊቱንም ያብራላችሁ። ስለ ቅን አገልግሎታችሁ እግዚአብሔር ይባርካችሁ።
አንድ ቀን ሕዝቡ በመቅደስ ሲያስተምር እንዲህ አለ። የሉቃስ ወንጌል ምዕራፍ 20 ቁጥር 9። አንድ ሰው የወይን አትክልት ተከለ፣ ለገበሬዎችም አከራይቶ ለብዙ ዘመን ወደ ሌላ ሀገር ሄደ። በጊዜውም ከወይኑ አትክልት ፍሬ እንዲሰጡት አንድ ባሪያ ወደ ገበሬዎች ላከ። ገበሬዎቹ ግን ደበደቡት። እንግዲህ እንደሰማችሁት ሰውየው የወይን አትክልት እንደተከለ ባለጸጋ እንደሆነ የሚያሳይ ነው። ወይንን የሚተክሉ ባለጸጎች የእስራኤል ገበሬዎች ነበሩ። በጣም ሰፊ ከመሆኑ የተነሳ ብቻውን የማያርሰው መሬት ስለነበረ ገበሬዎች እንዲከራዩት እኩል እንዲካፈሉ ማለት ነው ሰጥቶ ሄደ። በኋላ ድርሻውን የመሬቱን የእኩሌታውን ለመውሰድ ገበሬዎችን እንዲጠይቅ አንድ ባሪያ ላከ። ገበሬዎቹ ግን ደበደቡት። ጌታ ኢየሱስ ያስተማረው ትምህርት ይሄ አትክልተኛ፣ ይሄ የወይን ባለቤት፣ የወይን እርሻ ባለቤት የሰማይ አምላክ እግዚአብሔር፣ እርሻው ደግሞ እስራኤል። እግዚአብሔር በሕዝቡ ላይ የሚሾማቸው አገልጋዮችም ሰራተኞችም ካህናትም ባለስልጣናትም ከእግዚአብሔር እኩል ድርሻ አላቸው። እግዚአብሔር የራሱ የሆነ ድርሻ አለው፣ እነሱም ደግሞ የራሳቸው የሆነ ድርሻ አላቸው። እኛ መንፈሳዊ አገልጋዮች በምንሾምበት አገልግሎት የምናፈራውን ፍሬ እኩል እንወስዳለን። እግዚአብሔር ከኛ ጋር ተካፍሎ ነው የሰጠን። ይህን ትልቅ እርሻ የእግዚአብሔር ሕዝብ እርሻ ነው። የእግዚአብሔር ሕዝብ ርስት ነው። አባቶቻችን ሲባረኩ አቤቱ ሕዝብህን አድን ርስትን ባርክ ይላሉ። ርስት የተባለው ሕዝብ ነው። ያን ትልቅ ወገን ነው። የእግዚአብሔር ርስት ነው። እግዚአብሔር የሚወርሰው ርስት ነው። ባለቤቱ የሆነለት ክርስቶስ የሞተለት በክርስቶስ ደም የጸና ርስት ነው። በዚህ ርስት ውስጥ የሚደክሙ ሰራተኞች ከሚያፈሩት ፍሬ እነሱም ይወስዳሉ፣ ደግሞ ለእግዚአብሔር ይሰጣሉ። እንግዲህ እግዚአብሔር እኩል አካፋይ ባለድርሻ መሆኑን ያሳያል። እና የምናገለግል አገልጋዮች ለእግዚአብሔር ብቻ የምንሰራ የመሰለ መታከት የለብንም። በእውነትና በቅንነት የምናገለግል ከሆነ፣ በእውነትና በቅንነት የምንሰራ ከሆነ በጋራ ነው የምንካፈለው። ያ ብቻ አይደለም። እግዚአብሔር በሰጣችሁ የጸጋ እርሻ ላይ፣ እግዚአብሔር በሰጣችሁ ስጦታ ላይ እናንተ ምዕመናን የምትሆኑ አንዳንዶቻችሁ ምጽዋት በመጽወት ይሆናል፣ አንዳንዶቻችሁ ማስተባበር ይሆናል፣ አንዳንዶቻችሁ ማህበራዊ ሕይወትን እያሳደጋችሁ ሰውን መርዳት ይሆናል። አንዳንዶቻችሁ ለድሆች እንጀራ በመስጠት የምትበረቱ ናችሁ። አንዳንዶቻችሁ ደግሞ ሀገርን የሚጠቅም ነገር የምትሰሩ ናችሁ። በአጠቃላይ ሁላችሁም የተሰጣችሁ እርሻ አለ። በዛ እርሻ ላይ ፍሬ ስታፈሩ ፍሬያችሁን ለመውሰድ ሊቆጣጠር የራሱን ድርሻ ለመውሰድ ወደ እናንተ ሕይወት ይመጣል። ለእናንተ ደግሞ የሚገባችሁ ይተውላችኋል። እግዚአብሔር በነፃ የሚያሰራ ጨካኝ አሰሪ አይደለም። ስለዚህ ሁልጊዜ በተሰጠን መሬትና እርሻ ላይ የእኛም ድርሻ እንዳለበት ደግሞ የእግዚአብሔርን ድርሻ እንዳለበት ማመን አለብን። የእኛ ብቻ ነው ብለን መገበዝ የለብንም። የእግዚአብሔር ብቻ ነው ብለን ዳተኛ መሆንም የለብንም። እንግዲህ ይሄ ገበሬ፣ ይሄ ባለመሬት ወደ ገበሬዎቹ ፍሬ እንዲልኩለት፣ ድርሻው እንዲልኩለት በላከ ጊዜ ባሪያውን ደበደቡት ነው። ነገረኞች፣ ጠቦዳጆች፣ ግፈኞች፣ ያልቀሙትን ማነው የራሳቸው ያልሆነውን ለመውሰድ የሚፈልጉ ክፉ ጨካኞች እንደነበሩ የምታዩት ደበደቡት ነው የሚለው። እነሱን አምኖ መሬቱን ሰጥቶ የሄደውን ጌታ ባሪያ ደበደቡት። ያ ማለት ባለቤቱን ካልናቁ አጥሩን አይነቀንቁ ነው። ዋናውን ጌታን መቃወም መጀመራቸው ዋናውን የእርሻውን ባለቤት መናቃቸውን ነው የሚያሳዩ። እንግዲህ ይሄ ምንድን ነው የሚያሳየው? ዛሬም ቢሆን እግዚአብሔር በሾመው እርሻ ላይ የሚሰሩትን ፍሬው እንዲሰበስቡ የሚላኩትን አገልጋዮች የሚደበድቡ፣ የሚያሰቃዩ፣ የሚያስርቡ፣ የሚያባርሩ፣ የሚያስወግዱ፣ በአጠቃላይ የእግዚአብሔር ሕዝብ ለእግዚአብሔር ፍሬ እንዳይሆን የሚከላከሉ ብዙ ሰራተኞች አሉ። የቆሙት እርሻው ላይ ነው ወይ ቤተክርስቲያን ውስጥ ነው ወይ በስልጣናቸው ላይ ነው ያሉት። ግን ዋና ዓላማቸው ለእግዚአብሔር የሚሰራውን ሰው ማሰቃየት ነው። እግዚአብሔር አምኖ የሰጣቸውን መሬት ወይም እርሻ በግፍ የሚጠቀሙ፣ ሁሌ ግፍ እየሰሩ ምንም የማይመስላቸው፣ እየበሉ ቢራ እየጠጡ ድራፍት እየጠጡ የሚቀልዱ፣ ፈራጅ ያለም የማይመስላቸው፣ እውነተኛ እግዚአብሔር ልጆችን ለቅመው ለቅመው የሚገድሉ፣ የሚደበድቡ፣ የሚያስቸግሩ ብዙ ሰዎች ዛሬም ብዙ ሰራተኞች አሉ፣ በቤቱም በውጭ። እንግዲህ ይህን ባሪያ ደብድበው ባዶ ሰደዱት። ይህንን የእግዚአብሔር ሰራተኞች ባዷቸውን የሰደዱ፣ ያለ ምግብ የሰደዱ፣ በጦም የቀጡ፣ በረሃብ የቀጡ፣ ከነ ልጆቻቸው የበተኑ ብዙ እረኞች የሚመስሉ አገልጋዮች ግን ውሸተኞች አገልጋዮች አሉ በእግዚአብሔር ቤት። ጨምሮም ሌላውን ባሪያ ላከ፣ እነርሱም ያን ደግሞ ደበደቡት፣ አዋርደውም ባዶውን ሰደዱት። እና በየዘመኑ የሚመጡትን እየደበደቡ ከመንገድ የሚያስወግዱ፣ ከእግዚአብሔር እርሻ ላይ የሚያስወግዱ፣ እነሱ ብቻ ፍሬውን የሚበሉ ናቸው። የእግዚአብሔር እርሻ የምድርን እንጀራ የምንበላበት ብቻም ሳይሆን በሰማይ በረከት፣ በመንፈሳዊ ስፍራ በመንፈሳዊ በረከት የምንባረክበትም ነው። መንፈሳዊውን ነገር ቸል ያሉ ሰዎች በምድር ጉዳይ፣ በምድራዊ ጉዳይ፣ በምድራዊ ውጤት ላይ ያተኩራሉ። ከሰው ነፍስ ይልቅ የገንዘብ መብዛት፣ የገንዘብ ልማት ይስባቸዋል። ምክንያቱም መንፈሳዊ አይደለም፣ ልባቸው ሰማያዊ አይደለም። ከተሰጣቸው መንፈሳዊ አደራ ይልቅ የሚያተርፉት ትርፍ ያስጨንቃቸዋል።
እነዚህ ገበሬዎች እንደዚህ ነበሩ። ከእርሻው የሚያገኙትን ትርፍ እንጂ የእርሻው ባለቤት መጥቶ ድርሻውን እንደሚጠይቅ አያስቡ። ሲጠይቅም ትዕግስት የላቸውም። ከእግዚአብሔር ጋር እየተገዳደሩ የሚኖሩ ሰዎች በምድራችን ላይ መኖራቸው ድንቅ ነገር ነው። ያው መንፈሳዊ መልክ ይዘው ማለት ነው። ይሄ ብቻም ሳይሆን በተሰጣችሁ መልካምና በጎ ነገር እናንተ የምትሆኑ ስትተጉ፣ ስትበረቱ፣ ስትፍጨረጨሩ ማንም አያጨበጭብላችሁ አይደል? መቼም ስንቱ ነው የሚነቅፋችሁ፣ ስንቱ ስማችሁን ያጠፋል፣ ስንቱ ድሃ ብትረዱ ተርፏት ነው ይላችኋል። ሰው ብታስጠጉ ሌላ ስም ይሰጣችኋል። ሀገር ብታገለግሉ ፖለቲከኛ ይላችኋል። ወደ ቸገረው ሮጣችሁ ብትደርሱ ምንድነው አሽቃባጭ ይላችኋል። ዓለም ብዙ ስም ነው የሚሰጠው። ይደበድባችኋል በቃል። ለምን መሰላችሁ? ዓላማው ባዶ እጃችሁ እንድትመለሱ ነው። ሳትሰሩ በቃ እኔ ከዚህ በኋላ ማገልገል፣ ህዝብ ማገልገል፣ ወገን ማገልገል፣ ቤተክርስቲያንን ማገልገል እርግፍ ብዬ ከዚህ በኋላ አልገባበትም እንድትሉ ነው። ባዶ እጁን ሰደዱት ነው የሚለው ባሪያውን። ባዶ እጃችንን እንድንቀር ለማድረግ ማለት ነው። ስንሰራ ሁልጊዜ ተቃውሞንም ውዳሴንም መጠንቀቅ አለብን። ሁለቱም ጠላቶቻችን ናቸው። የእነዚህ ባሪያዎች ትልቁ ጉዳት ተቃውሞ ነው። የዚህ እርሻን ባለቤት ተቃውሞ ነው። አንዳንዴ ደግሞ ውዳሴም ሊሆን ይችላል የሚጠልፈን። ሶስት ጊዜ ባሮች እንደበደቡ፣ ያ ማለት ምንድን ነው? በመደጋገም ሶስት ነገር የሚጸናበት ነው። ነገር በሶስት ይጸናል ያለ እግዚአብሔር ቃል። ሶስት ጊዜ የተላኩትን በመደብደባቸው እርሻውን እንደወረሱ፣ ባለቤቱ እንዳልፈለጉት፣ እሱን ከጨዋታ ውጭ እንዳደረጉት ያሳያል። ባሮቹን ሲደበድቡ እሱን እንደበደቡ ጌታ እንደተናገረ፣ እናንተን ሲቀበሉ እኔን ይቀበላሉ፣ እናንተን ሲቃወሙ እኔን ይቃወማሉ። ጳውሎስን ሳውል ሳውል ስለምን ታሳድደኛለህ ሲለው ማሳድድ አንተ ማነህ ብሎታል። አልገባውም ጳውሎስ። ስንነካ እንደሚነካ፣ ስንታመም እንደሚያመው፣ ስንራብ እንደሚራብ ጌታ አልገባውም ነበር። ስለዚህ እነዚህን ሰዎች ሲያሳድዱ ማንን አሳደዱ? ክርስቶስን አሳደዱ። ማይቀበለን፣ ስብከታችን ለአቃቂር የሚያወጣ፣ ምን አሉ እያለ ነገር የሚቆጥር እሱን የሚቃወም ጭምር ነው። እኛ የሚቃወም ብቻ አይደለም። በስማም ብለን በስሙ የጀመርን እኛን የሚቃወም፣ በስማም ያልነውን ስሙን የጠራነውን ብሩክ እግዚአብሔር መቃወም ነው። በስሙ ለስሙ ብላችሁ የምትሰሩትን መልካምና በጎ ነገር የሚቃወሙ ሰዎች ዘመዳ ዘመድም ይሁን ባዳም ይሁን የሩቅም የቅርብም ሰው ቢሆን የሚቃወሙ እናንተን ያስነሳ በጸጋ ሾማችሁን እግዚአብሔር። የወይኑ አትክልት ጌታ ምን ላድርግ? የምወደው ልጄን እልካለሁ፣ ምናልባት እርሱን አይተው ያፍሩታል አለ። ገበሬዎቹ ግን አይተውት እርስ በርሳቸው ሲነጋገሩ ወራሹ ይህ ነው፣ ርስቱ ለእኛ ይሆን ዘንድ እንግደለው ተባባሉ። ላኪው አሁንም አልደከመም፣ ልጁን ላከ። እስራኤል በተለያየ ዘመን የመጡ ነቢያትን ገድላለች። ፍሬ ለእግዚአብሔር እንዲሰበስብ የተላኩትን እነ ኢሳያስን በመጋዝ ሰንጥቃ ገድላለች። እነ ኤርምያስን ገድላለች። እነ ሕዝቅያስ ተገድለዋል። እነ ዘካርያስ ታርደዋል። ብዙ ነቢያት ተገድለዋል። እግዚአብሔር ልጄን ያፍሩታል ብሎ ደግሞ ክርስቶስን ላከ። ወራሹ ይሄ ነው፣ ህዝቡን ወረሰው፣ ህዝቡ ተከትሎት ሄደ። አንድ ነገር እናድርግ ብለው በግፍና በኃጢአት በአመፅ መስቀል ላይ ሰቀሉት። እንዲሁ ነው ዛሬ ልጆቹን፣ አገልጋዮቹን፣ ቀሳውስቶቹን፣ ጳጳሳቶቹን መጥተው አስወግደው በኋላ ደግሞ ኢየሱስ ክርስቶስ እንዳይጠራ እንዳይዘከር ስም አጠራሩ እንዲረሳ ደግሞ መጨረሻ ላይ ያደርጋሉ። ይሄ አያችሁት፣ ልጁንም ጭምር ነው የተቃወሙት። ስማን አጠራሩ እንዲጠፋ ወራሹ ነዋ። ይኸውላችሁ ኢየሱስ ክርስቶስ ጌታችን መድኃኒታችን በተሰበከ ቁጥር ሰዎችን እየወረሰ ይመጣል። የሰው ልጅ ልብ ይኸውላችሁ የክርስቶስን ዜና ሲሰማ ይወረሳል። ምክንያቱም የተሰራ ነው ለእሱ እንድንሆን ነው። እግዚአብሔር ይላል ሐዋርያው ጳውሎስ የዘላለም ሐሳቡ ዓለምን በክርስቶስ መጠቅለል ነው። ልክ ማግኔት ብረትን እንደሚስብ ክርስቶስ የሰዎችን ልብ የመሳብ አቅም አለው። ስለዚህ ይወርሳል፣ ወራሽ ነው፣ ዋርሳ ነው።
ቦዔዝ ሩትን ወርሶ እንዳገባት እኛንም እንዲሁ ከኃጢአተኛው ዓለም አፋቶ የሚያገባን ወራሽ ዋርሳችን ነው። ስለዚህ ይህን ወራሽ መግደል ዓለም ትፈልጋለች። መልክ መሳይ መልክ ይዛ የዓለሟንም ልብስ ለብሳ ለምድም የበግም ለምድ ለብሳ ትቃወማለች። የጌታችን መድኃኒታችን ኢየሱስ ነገር በዋናነት የሚቆረቁራቸው በጣም ብዙ ሹማምንቶች አሉ ቤተክርስቲያን ውስጥ ብዙ መንፈሳዊ ስለሚያስመስሉት ያሳምናሉ። ማን ይጠራጠራል? በዋናነት ግን ወራሹን እንግደለው ነው። ምክንያቱም ወራሹ ይወላችሁ ሰው ክርስቶስ ሲወርሰው ይነቃል። ሰው ክርስቶስን ካላወቀ ደግሞ አሁን የምንላቸው ሰዎች መጫወቻ ነው የሚያደርጉት። ስለዚህ ይፈልጉታል ድርሻውን። ኑ ይህን እንግደልና እንውረስ መሬቱን አሉ። እንደሚያምኑት ግን ነው ወይ? እንደሚያስቡት እንደሚመኙት ነው ወይ? እንዴ የእግዚአብሔር ቃል እንደዚህ ይላል። ላንብብላችሁ እስቲ በዚህ በመዝሙር መጽሐፍ ላይ በእግዚአብሔርና በስሙ በልጁ በክርስቶስ ላይ የሚነሱትን ሰዎች፣ በመድኃኒታችን ላይ የሚነሱትን ሰዎች ምንድን ነው የሚያደርጋቸው? ዳዊት ስለዚህ ጉዳይ የሚናገረውን ነገር ላንብብላችሁ እግዚአብሔር ልጆች። መዝሙር 2 ላይ አሕዛብ ለምን ያጉረመርማሉ? ወገኖች ለምን ከንቱ ይናገራሉ? የምድር ነገሥታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ። በእግዚአብሔርና በክርስቶስ፣ መሲሁ ክርስቶስ ማለት በክርስቶስ ላይ እንዲህ ሲሉ ተማከሩ። ማሰማሪያውን እንበጥስ፣ ገመዳቸውንም ከእኛ እንጣል። አሁን ማሰማሪያውን እንበጥስ፣ ጌታ ሕዝቡን የሚያሰማራበትን የሚሰበስብበትን ጉባኤ የሚሰበስብበትን አገልግሎት ይበትናሉ። ገመዱን ደግሞ ይቆርጣሉ። ሰውና እሱ የተገናኙበትን ገመድ ይቆርጡታል። መንፈሳዊውን አገልግሎት ሁሉ እንዲቋረጥ ያደርጋሉ። ሰይጣን በእነሱ ላይ ስለሚሰራ። ግን በሰማይ የሚኖር እርሱ ይስቃል፣ ጌታ ይሳለቅባቸዋል ይላል። አይቀናቸውም። አሁን ይህ እነዚህ ገበሬዎች ልጁን ገለውታል ርስቱን ለመውረስ። እንግዲህ የወይኑ አትክልት ጌታ ምን ያደርጋል ብሎ ይጠይቃል። ጌታችን ይመጣል፣ እነዚህን ገበሬዎች ያጠፋል፣ የወይኑንም አትክልት ለሌሎች ይሰጣል። ጥፋት ነው ፍጻሜው ነው። ይህንን የሚሰሩ ሰዎች በዚህ ተግባር ያሉ መልካሙን ስራ የሚቃወሙ፣ መልካሙን አገልግሎት የሚቃወሙ፣ የጌታችንን የክርስቶስን ነገር የሚቃወሙ እነዚህ ሰዎች ጥፋት ነው መጨረሻቸው፣ ይጠፋሉ ነው የሚል እግዚአብሔር ቃል። እነሱ የነበሩበትን ስልጣን ለታመኑ ሰዎች እግዚአብሔር ይሰጣል። ይህንን ደግሞ እናየዋለን በየዘመኑ ክፉዎች ሆነው የሰሩ፣ ክፉን ያነገሱ፣ ክፉ ላይ በረቱ ሰዎች ሁሉ ተነቅለው ይወድቃሉ። መሲሁ ላይ የተነሱ ሰዎች ሁሉ የሰማይ አምላክ ይሳለቅባቸዋል። ቅዱሳኑን ገደሉ፣ ገበሬዎቹን ገደሉ፣ ባሮቹን ገደሉ፣ ልጁን ጭምር ገደሉ። መግደል ብቻ ስራቸው፣ መቃወም ብቻ፣ ሁሌ መቃወም፣ ሁሌ ማስወገድ፣ ሁሌ ማደም። እነዚህ ሰዎች ጥፋታቸው ፍጻሜያቸው ነው። ሁለተኛው ሹመታቸው ደግሞ ሌሎች ይሰጣል። ስለዚህ የምታገለግሉ ሰዎች በአገልግሎታችሁ በጸጋችሁ በተሰጣችሁ ምዕመናን እናንተ በተሰጣችሁ ጸጋ እናንተን ላይ የሚሳለቁ፣ ክርስቶሳችሁ ላይ የሚሳለቁ፣ ታማኝነታችሁ ላይ የሚሳለቁ ሰዎች ሁሉ ይጠፋሉ። ፊት አትስጡ፣ ለድምፃቸውም አትሸነፉ። መልካሙን ስራችሁን ብቻ ተግታችሁ ስሩ። እግዚአብሔር ድሆችን እንድታበሉ ከላካችሁ እጆቻችሁ ላይ ተዘርግተው ይኑሩ። እግዚአብሔር እንድታስታርቁ ከላካችሁ እያስታረቃችሁ ኑሩ። እግዚአብሔር ሕዝብን በፖለቲካ እንድታገለግሉ ከተሾማችሁ እዛው ታማኞች ናችሁ ያገለግላችሁ ኑሩ። ከወንበራችሁ አትነሱ። በተቀመጣችሁበት ቦታ ሁሉ በእናንተና በአምላካችሁ በጌታችሁ ላይ የሚነሳ ጠላት እየወደቀ እየጠፋ ታዩታላችሁ። እግዚአብሔር ፍርድ አይቀየርም። አንዳንድ ጊዜ በጣም ከመፍራት ፈሪዎች ከመሆናችን የተነሳ መከራውን ብቻ እየነገርናችሁ እንጂ ፍርዱን ስለማንነግራችሁ እንጂ እግዚአብሔር ፍርድ አይቀየርም። በክፉዎች ላይ ይሄን ያደርጋል። እንግዲህ በኑሯችሁ ሁልጊዜ ተጠንቀቁ። የምትወስኑትንም የምታደርጉትንም በደንብ እወቁ። ይህንንም እውነት ከተረዳችሁ በኋላ ማንም ሰው ቢሆን በመልካምነታችሁ ፊት እንዲቆም አትፍቀዱ። ማንም እንዲያስጥላችሁ አትፍቀዱ። አገልጋዮችም ቢሆን ምዕመናን ብንሆን በተሰጠን ጸጋ ሁላችንም አገልጋዮች ነን። አንዱ ይሄን ያገለግላል፣ አንዱ ያን ያገለግላል። ሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።